የዓለም አቀፉ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር የሆኑት ክሪስታሊና ጆርጂዬቫ የኢትዮጵያ የዕዳ ሽግሽግ ስምምነት የመጨረሻ ምዕራፍ ላይ እንደሆነ አስታውቀዋል። ማኔጂንግ ዳይሬክተሯ ወደ ኢትዮጵያ በመምጣት የስራ ቆይታ ያደረጉ ሲሆን በቆይታቸውም ከጠቅላይ ሚኒስትር አብይ አህመድና ከሌሎች ባለስልጣናት ጋር መምከራቸው ተሰምቷል። የኢትዮጵያ መንግስት ከባለፈው ዓመት ጀምሮ የማክሮ ኢኮኖሚ ማሻሻያ እየተገበረ ሲሆን ኢትዮጵያ ከዓለም አቀፉ የገንዘብ ተቋም የ3.5 ቢሊዮን ዶላር የተራዘመ ብድር እንዲፈቀድላት ያደረገ ነው። ትግበራው የውጭ ምንዛሬ ተመን በገበያ ላይ የተመሰረተ እንዲሆን ያስቻለ ሲሆን ከዛ በተጨማሪም የወለድ ተመንም በገንዘብ ፖሊሲ ማዕቀፍ ስር እንዲሆን አድርጓል። ዳይሬክተሯ ወደ ኢትዮጵያ የመጡት የዓለም አቀፉ የገንዘብ ተቋም ባለፈው ሐምሌ ለኢትዮጵያ የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት ካጸደቀ በኋላ ሲሆን ተቋሙ በልዑክ ቡድኑ አማካኝነት በብድር አቅርቦቱ ዙሪያ ግምገማ በማድረግ 248 ሚሊዮን ዶላር ከለቀቀ በኋላ ነው። ዳይሬክተሯ የነበራቸውን ቆይታ በተመለከተ ከገንዘብ ሚኒስትሩ አህመድ ሺዴ ጋር በጋራ በመሆን መግለጫ መስጠታቸው ተጠቁሟል። በመግለጫው እንዳሉትም ተቋማቸው በቡድን 20 ሀገራት ማዕቀፍ ስር የዕዳ ሽግሽግ ስምምነት ላይ ለመድረስ ከአበዳሪዎች ጋር የሚያደርገው ድርድር የመጨረሻ ምዕራፍ ላይ እንደሆነ የገለጹ ሲሆን ቀጣይ የድርጅቱ ዋነኛ አቅጣጫ እነዚህን አበዳሪዎች ማግኘት እንደሆነም ብሉምበርግ በዘገባው አመልክቷል። ኢትዮጵያ ከዚህ ቀደም ለተበደረችው የ1 ቢሊዮን ዶላር ዩሮ ቦንድ መክፈል የነበረባትን የ33 ሚሊዮን ዶላር ወለድ ባለመክፈሏ ከጋናና ዛምቢያ ቀጥሎ ብድር መክፈል ያልቻለች ሶስተኛዋ የአፍሪካ ሀገር መሆኗ የሚታወስ ነው። ከዚህ ጋር ተያይዞም አይኤምኤፍ ከአበዳሪ ተቋማት ጋር ለመነጋገር ከአንድ ወር በኋላ እቅድ መያዙን ያስታወቀ ሲሆን የመግባቢያ ስምምነት ይፈራረማሉ ተብሎም ይጠበቃል። ኢትዮጵያ የመግባቢያ ስምምነቱ እስኪፈረም ድረስ የብድር መክፈያ ጊዜው እንዲራዘም እየጠየቀች መሆኑ ተነግሯል። ከዚህ ባለፈም ኢትዮጵያ በ1 ቢሊዮን ዶላር ዩሮ ቦንድ ብድር ሽግሽግ ዙሪያ ከዩሮ ቦንድ ያዥ ዓለም አቀፍ ኢንቨስተሮች ጋር ከስምምነት ላይ ለመድረስ በግል ጥረት እያደረገች መሆኑ ተገልጿል። የገንዘብ ሚኒስትሩ አህመድ ሺዴ ይህንን አስመልክተው በሰጡት አስተያየት የብድር ሽግሽጉ እንዲሳካ ንግግሮች እየተደረጉ መሆኑን ጠቅሰው የመጨረሻ ምዕራፍ ላይ መሆኑን ገልጸዋል። የዓለም አቀፉ የገንዘብ ተቋም ዳይሬክተር ክሪስታሊና ጆርጂዬቫ ተቋሙ ባቀረበው የተራዘመ የ3.5 ቢሊዮን ዶላር የብድር አቅርቦት ውስጥ እስካሁን በተለያዩ ዙሮች 1.5 ቢሊዮን ዶላር ብድር ለኢትዮጵያ መልቀቁን ገልጸዋል። ተቋማቸው በኢትዮጵያ ባደረገው የኢኮኖሚ ግምገማ ሀገሪቱ ጥሩ መንገድ ላይ መሆኗን ጠቁሟል። ዳይሬክተሯ ኢትዮጵያ እየተገበረችው ያለችው የኢኮኖሚ ማሻሻያ ከባድና ጊዜ የሚወስድ ቢሆንም እጅግ ትልቅ ውጤት ያስገኛል ሲሉ ተስፋቸውን ገልጸዋል። ኢትዮጵያውያንም ትዕግስት እንዲያሳዩና ከመንግስት የኢኮኖሚ ማሻሻያ ጥረቶች ጎን እንዲቆሙ ጥሪ አቅርበዋል።